መብረቅ የሚባለው ምንድን ነው? ብልሽታው ሲሆን ነጎድጓድ የሚባለው ደግሞ ምንድን ነው? ድምፁ ነው። ድምፁ ደግሞ የሚያስፈራው የሚያንቀጠቅጠው ክክክክክ ሲል የሚታየው ደግሞ ምን ይባላል? ነጎድጓድ። ላዕላይ ደመና የሚባል አለ፣ ማእከላይ ደመና የሚባል አለ፣ ታህታይ ደመና የሚባል አለ። በውስጡ 10 ክፍሎች አሉ። ብርሃን በቅጽበት በሴኮንድ 300,000 ኪሎ ሜትር ይጓዛል። በጣም ፈጣን ነው። ከመጠምጠም አሉ ሊቃውንት መማር ይቅደም። እውነት ነው ሐሰት ነው? እስካሁን መብረቅ ሳዩ ሌላ ስሜት ይሰማችሁ ነበረ። አሁን ግን የእግዚአብሔር የገናንነቱ መገለጫ እንደሆነ ትረዳላችሁ። ጌታ ብሎ ቢጠይቅ ፌስቡክ አየው፣ ቲክቶክ አየው። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ የምንማማረው እንግዲህ ወቅቱ ክረምት ነው። ዝናብ ከመጣ መጣ፣ ካልመጣ ግን ባለችን ጥቂት ደቂቃ የምንማረው በመጽሐፈ ሄኖክ ምዕራፍ 15 ቁጥር 45 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ሆይ ምስጢሩን ጥበቡን ትገልጥልን ዘንድ ቅዱስ ፈቃድ ይሁንልን። የአዳም ሰባተኛ ትውልድ የሆነው ሄኖክ፣ ሞትን ሳያይ የተሰወረው ሄኖክ ፈለከ ፈለካትን፣ አየራ አየራትን፣ ውፃ ነፋሳትን፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የመባረቅትን፣ የነጎድጓድን፣ የቅዱሳን መላእክትን፣ የጽርሐ አርያምን፣ የበርባሮስን፣ የአድማስን፣ የናጌን ምስጢር የተገለጠለት ታላቁ አባት እንዲህ አለ። የመባርቅት ምስጢሮች ሁሉ ተገለጡልኝ። እስቲ አብረን እንበል። የመባርቅት በሉ እስቲ፣ ወይም የመብረቆች ምስጢሮች ሁሉ ተገለጹልኝ። ለሄኖክ የገለጠ ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጥልን። ከዛሬ ጀምሮ በሚውለው እሁድ መብረቅ ነጎድጓድ ብላ ቤተ ክርስቲያናችን፣ በረድ ብላ ስለ በረድ፣ ባህር ብላ ስለ ባህር፣ አፍላግ ብላ ስለ ወንዞች እስከ ነሐሴ 9 ድረስ ለልጆቿ የምታስተምርበት ስንድዋ እመቤት ቤተ ክርስቲያናችን ሐምሌ 19ን ለመብረቅ፣ ሐምሌ 19ን ለነጎድጓድ መታሰቢያ አድርጋለች። እንግዲህ ወቅቱ ምንድን ነው? ክረምት ነው አይደለ? ሰማዩ ምን ሆኗል? ጠቁሯል። ሰማዩ ጠቁሯል። ሰማዩ ጨልሟል። ዝናብ መጣ መጣ አለው ይላል። ጎርፍ አለ፣ ዶፍ አለ፣ መብረቅ አለ፣ ነጎድጓድ አለ። ስለዚህ ወቅቱን ያማከለ ትምህርት ነው ቤተ ክርስቲያን የምትሰጠው። በተለይ ሰኔ 26 ክረምት ስለጀመረ ቅዱስ ያሬድ ምን ይላል? ደምፀ እገሪሁ ለዝናብ፣ የዝናብ ኮቴው ተሰማ ይላል። ምን እያደረገ? ግግግግግ መጣው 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 እያለ ዝናቡ ተሰማ በማለት እንደተናገረ ከዛ ጀምሮ እስከ ትላንትናው ዕለት ድረስ ቤተ ክርስቲያናችን ደመና ብላ ስለ ደመና አይነቶች፣ ጉም ብላ ስለ ጉም፣ ስለ ዝናብ፣ ስለ ዘር አምልታ አስፍታ በስርዓተ አምልኮ ሁሉ ትገልጣለች። ልክ ዛሬ ከሐምሌ 19 ከቂርቆስ በዓል ጀምሮ ደግሞ ስለ መብረቅ፣ ስለ ነጎድጓድ፣ ስለ በረድ የምታስተምርበት ዕለት ነውና ዛሬ ባለችን ጥቂት ደቂቃ በሰማይ ላይ ብልጭ ብለው ስለሚታዩት መባርቅት ድምፁን ስለምንሰማው ነጎድጓድ እንማራለን። የምስጢር ባለቤት ለሄኖክ አባታችን የመብረቆችን ምስጢር የገለጠ ለእኛም ለልጆቹ እንዲገልጥልን ቅዱስ ፈቃድ ይሆንልን። እንግዲህ ሁለት ነገሮች አሉ ማስተዋል ያለብን። አንደኛው በክረምት ወቅት መብረቅ አለ። ሁለተኛ ምን አለ? ነጎድጓድ አለ። መብረቅና ነጎድጓድ ትርጉሙን ማወቅ አለብን። መብረቅ የሚባለው ምንድን ነው? ብልሽታው ሲሆን ነጎድጓድ የሚባለው ደግሞ ምንድን ነው? ድምፁ ነው። ስለዚህ መብረቅ ምንድን ነው? አይዟችሁ ተናገሩ። ብልሽታው። ነጎድጓድ የሚባለው ምንድን ነው? ድምፁ ነው። የቋንቋ ሊቅ የነበሩት አለቃ ኪዳነ ወልድ ክፍሌ መብረቅን ሲፈቱት መቼም የግዕዝ ሊቃውንት ታላላቅ ናቸውና ምን አሉ? መብረቅ አሉ በዝናብ ጊዜ ከደመና አፎት ከደመና ሰገባ የሚመዘዝ የእሳት ሰይፍ ይሉታል። ለምሳሌ አንድ ወታደር ሰይፍ እንደያዘ አድርጋችሁ አስቡት። ሰይፉን ከምኑ ይመዘዋል? አረ ነገር ከአፎት ወይም ከሰገባው እንደሚመዘው በክረምት ጊዜ ከደመና አፎት ውስጥ የሚመዘዝ ልክ እንደ ሰይፍ ብልጭ ብሎ የሚታየው መብረቅ ይባላል። ድምፁ ደግሞ የሚያስፈራው የሚያንቀጠቅጠው ግግግግግ ሲል የሚታየው ደግሞ ምን ይባላል? ነጎድጓድ ይባላል። እስቲ በሉ። ስለዚህ ከሐምሌ ቂርቆስ ከዛሬው ከገብርኤል በዓል ጀምሮ ስለ መብረቅ ስለ ነጎድጓድ ይነገራል እና ኢዮብ በምዕራፍ 37 ቁጥር 4 ላይ በግርማውም ድምፅ ያንጎደጉዳል ይላል። ስለምን ተናገረ? ስለ መብረቅ ነው? ስለ ነጎድጓድ?
እግዚአብሔር ይስጣችሁ። ስለ ነጎድጓድ በግርማውም ድምፅ ያንጎደጉዳል በማለት ተናገረና መጽሐፍ ቅዱስ ብዙ ሰዎች የሚመስላቸው መንፈሳዊ ትምህርት ብቻ የያዘ ይመስላቸዋል። ይኸውም ጠንቅቀው ብሉይ ኪዳንን ሐዲስ ኪዳንን ካለማወቅ ይመነጫል እንጂ መጽሐፍ ቅዱስ ጥበብ ስጋዊ አለው። መጽሐፍ ቅዱስ ስነ ፍጥረት አለው። መጽሐፍ ቅዱስ ብዙ ጥበባት አለው። አልፎ ተርፎ መንፈሳዊ ምስጢር አለው። ስለዚህ ጥበብ ስጋዊ፣ ጥበብ መንፈሳዊ ያስተባበረ ያውም ደግሞ ያሰፈረው ቃል እውነት የሆነ ምንድን ነው? የእግዚአብሔር ቃል መጽሐፍ ቅዱስ ነው። ስለዚህ በሳይንሱም ብንመለከት እንግዲህ መብረቅ ከምን ይፈጠራል ነው የሚባለው። ተምራችኋል? ይህ ነገሩ የእኛ ትምህርት ቤት አያስተምሩም ይመስለኛል። ስለዚህ በኤሌክትሪክ ቻርጅ ወይም ሙሎች የሚፈጠረውን መብረቅ ይለዋል፣ lightning ማለት ነው። ድምፁን ደግሞ ምን ይለዋል? Thunder ይለዋል። ታውቃላችሁ፣ ሁልጊዜ ተፈጥሮን ስትመለከቱ ሙቀት የለም፣ ግፊት pressure የለም። ስለዚህ አየሩ ሲፍታታ ድምፁ ከምኑ ይወጣል? ከውስጡ ይወጣል። ስለዚህ ይህን ነገር ነጎድጓድ ይባላል። መጀመሪያ ብልጭታው፣ ቀጥሎ ድምፁን ማን ሰርቶታል? እግዚአብሔር ፈጥሮታል። በመጽሐፈ ኢዮብ ምዕራፍ 37 ከቁጥር 2 እስከ 3 ምን ይላል? የድምፁን መትመም ስሙ ይላል። ምን በሉ? ስሙ አለ። ከአፉም የሚወጣውን ጉርምርምታ አድምጡ። እርሱን ወደ ሰማያት ሁሉ ታች ብርሃኑን ወደ ምድር ዳርቻ ይሰዳላል። ይህን የሚያደርገው ማን ነው? እግዚአብሔር ነው። እና ድምፁን ስሙ ይላል መጽሐፍ ቅዱስ። ብልጭታውንም ምን በሉ ተመልከቱ በማለት ሰዎች በክረምት መብረቅን ነጎድጓድን፣ ነጎድጓድን በመስማት መብረቅን በማየት እግዚአብሔርን እንዲያደንቁ እግዚአብሔር ማንን ፈጠረ? መብረቅና ነጎድጓድን ፈጠረ። እና ጥንት የነበሩ የኢትዮጵያ ሊቃውንት ሳይንቲስቶች ነበሩ። ምኖች ነበሩ? እንደኛ ዘመን አይምሰላችሁ። ሰው ሲወለድ በእግሩ ነው በእጁ ወይስ በጭንቅላቱ? እናቶች ስትወልዱ ልጆቻችሁን በምናቸው ነው የሚወጡት? በጭንቅላታቸው። ምን ስለሆነ? ጭንቅላታቸውን መጠቀም ስላለባቸው ነው። ስለዚህ እግዚአብሔር አምላክ ከ86 ቢሊየን እስከ 100 ቢሊየን የሚደርስ ኒውሮን እዚህ ውስጥ ነርቮች አስቀምጦልናል። ኤሌክትሪኮች አሉ። እነዚህን ኤሌክትሪኮች መጠቀም ያስፈልጋል። መብረቅ መብረቅን ይወልዳል እንዳለ ብልጭ እንደሚል አይምሯችሁን ምን ማድረግ አለባችሁ? ብልጭ ማለት አለበት። እና ሊቃውንቱ አይምሯቸው የበራ ስለሆነ ስለ መብረቅ ተፈጥሮ በትርጓሜ ላይ ሲያስቀምጡ በትርጓሜ ዳዊት ላይ ምንድን ነው ያሉት? በደመና ተቋጥሮ፣ በጣም ይገርማል አገላለጹ። አሁን እንደ ሳይንስ ሰው ሆኜ ባየው ይገርመኛል። በደመና ተቋጥሮ በነፋስ ተጭኖ ሲመጣ ደመናና ደመና ሲጋጭ ከውስጡ ይወጣል ይላሉ። ለምሳሌ አንዲት ሴት ወተት ስትንጥ ከውስጥ ምን ይወጣል? ቅቤ እንደሚወጣ። ለምሳሌ አስታና አስታ የሚባል ዛፍ አለ። ስታፋጩት በሁለቱ ዛፎች ፍጭት ምክንያት ምን ይወጣል? እሳት እንደሚወጣ በተመሳሳይ መልኩ በደመናት ምክንያት በሚፈጠረው መስተጋብር መብረቅ ብልጭ እንደሚል ነጎድጓድ እንደሚወጣ ቀደምት የቤተ ክርስቲያናችን ሊቃውንት አምልተው አስፍተው ጽፈዋል። አሁን 21ኛው ክፍለ ዘመን ላይ የደረሰውም ሳይንስ ምንድን ነው የሚለው? ተመሳሳይ ነው የሚለው አይደል? ታውቃላችሁ፣ ትንንሽ የበረዶ ቅንጣቶች ወደ በረዶነት የተቀየሩ የውሃ ጠብታዎች እንቅስቃሴ ላይ ሲኖሩ እርስ በርስ ምን ይፈጠራል? ይጋጫሉ። ሲጋጩ ደግሞ ምን ይፈጠራል? ቀላል ነው። ቻርጅ አይፈጠርም? ስለ ቻርጅ መቼም አልነግራችሁም። ስለዚህ እግዚአብሔር ደመናትን ወደ ሶስት ቦታ ከፍሎታል። ላዕላይ ደመና የሚባል አለ፣ ማዕከላዊ ደመና የሚባል አለ፣ ታህታይ ደመና የሚባል አለ። በውስጡ 10 ክፍሎች አሉት። ቅዱስ ያሬድ ምን ይላል? ይሰምዑ ቃሎ ደመናት ይላል። ደመናት የማንን ቃል ይሰማሉ? የእግዚአብሔርን ቃል ምን ይላሉ? ይሰማሉ። ስለዚህ ልክ የላይኛው ደመና ኤሌክትሪክ ነው። መብረቅ እኮ ምንም ነገር አይደለም። Positive charge ነው። የስረኛው ደመና negative ይሆናል፣ ታችኛው ደግሞ positive ይሆናል ማለት ነው። ስለዚህ ሄኖክ በምዕራፍ 12 ቁጥር 7 ላይ መብረቅ መብረቅን ይወልዳል አለ። እስቲ መብረቅ በሉ እስቲ፣ መብረቅን ይወልዳል። አይገርምም? የላይኛው የታችኛው፣ የታችኛው የላይኛው፣ ከዛ ደግሞ መሬትን negative charge ሲሆን positive ያደርግና መብረቅ ብልጭ ይላል፣ ኤሌክትሪኩ ይመጣል፣ ነጎድጓዱ ይሰማል። ይሄን ያደረገ ማን ነው? ስለዚህ ለቀደምት ሳይንቲስቶች አባቶቻችን እስቲ እልል በሉላቸው። ቦታ አላቸው። እና በመጽሐፈ ሄኖክ ምዕራፍ 20 ቁጥር 13 ላይ እንዲህ ይላል፣ በዚያም ቦታ የነጎድጓድ የቃሉ ቦታዎች ይጠበቃሉ፣ የመብረቅም ብርሃን ይጠበቃል አለ። እግዚአብሔር ባወቀ እነዚህ ብርሃናት የሚወጡበት ቦታ እንዳላቸው መኖር ብቻ ሳይሆን የሚጠብቋቸው የሚያዟቸው መላእክት ጭምር እንዳሉ ታላቁ አባት ሄኖክ ጽፏል። ጥያቄ አሁን ወደ እናንተ አቀርባለሁ። ክረምት ነው መቼም ሰማዩን ማየታቸው አይቀርምና መጀመሪያ ድምፁ ነው የምትሰሙት ወይስ ብርሃኑ ነው? በጣም ጎበዞች። መጀመሪያ ምኑ ይታያል? ብርሃኑ ይታያል። ቀጥሎስ ድምፁ ይሰማል። በመጽሐፈ ኢዮብ ምዕራፍ 38 ቁጥር 35 ላይ እንዲህ ይላል። ግን ለምንድን ነው የሚሰማው? መጀመሪያ እስቲ ወደዛ ነገር ከመሄዳችን በፊት ድምፅ ነው በጣም ፈጣን ወይስ ብርሃን ነው? ጎበዞች ናቸው። ዛሬ በጣም ተራቃችኋል። ብርሃን ነው ወይስ ድምፅ ነው? ብርሃን ነው አይደለ? ብርሃን እግዚአብሔር ብርሃን ይሁን አለ። ምን ሆነ? ብርሃንም ሆነ። ስለዚህ ብርሃን በጣም ፈጣን ስለሆነ ምኑ ይታያል? ብርሃኑ ይታያል። ቀጥሎ ምኑ ይሰማል? ድምፁ ይሰማል። ስለዚህ ስለ ፍጥነቱ የጻፈልን ኢዮብ ነው። በመጽሐፈ ኢዮብ ምዕራፍ 38 ቁጥር 35 ላይ እንዲህ ይላል፣ መብረቆች ሄደው እነሆ እዚህ አለን ይሉ ዘንድ ልትልካቸው ትችላለህን? ይላል። ነጎድጓድ አላለ፣ መብረቆች ነው ያለው። መላክ አትችልም። ምንድን ነው? በጣም ፈጣኖች ናቸው ማለት ነው። ስለዚህ አሁን ዓለም ደርሷል። ቀላል ነው። አሁን ባለንበት ደረጃ ብርሃን በቅጽበት በሴኮንድ 300,000 ኪሎ ሜትር ይጓዛል። በጣም ፈጣን ነው። Speed of light ተምራቸዋል ብዬ አስባለሁ። ድምፅስ በሴኮንድ 343 ሜትር ነው የሚጓዘው። እኔ ማወራው 343 ሜትር ነው። በጣም ትንሽ ነው። ብርሃንስ 300,000 ኪሎ ሜትር እና 343 ሜትር በጣም የተለያየ ነው አይደለ? ስለዚህ ነው ኢዮብ ልትልካቸው ትችላለህ ወይ መብረቆችን ይላል። ነጎድጓድ ቀስ ያለ ነው። ብርሃን ደግሞ ምን የሆነ ነው? የፈጠነ ነው። ስለዚህ ሄኖክ እንዲህ አለ በምዕራፍ 16 ከቁጥር 21 እስከ 22 ነጎድጓድና መብረቅ አይለያዩም አለ። እያንዳንዳቸው ሁለቱ በነፋስ ይሄዳሉ አለ። አቤት መጽሐፍ ቅዱስ እኮ ላነበበው እኮ ይሄን ሁሉ ምስጢር የያዘ ነው። አንተ ዝም ብለህ ሌላው ሌላው ውስጥ ትገባለህ እንጂ በጣም የረቀቀ ነው። መብረቅ ብልጭ ባለ ጊዜ ነጎድጓድ ቃሉን ይሰጣል፣ አይለያዩም አለ። ስለዚህ አስቀድሞ የሚቀድመው ምንድን ነው? ብልጭታው። ቀጥሎስ ለእኛስ እንደው ከማውራታችን በፊት ማሰብ የለብንም? እውነት ሐሰት? ብልጭታ ከቀደመ ብልጭታ ምንድን ነው ለኛ? እውቀት ነው አይደል? የእውቀት ብልጭታ፣ የጥበብ ብልጭታ፣ የማስተዋል ብልጭታ ብልጭ ካለ በኋላ ብልጭ ያለውን ብናወራው መልካም ነው። የኛ ከብልጭታው በፊት አፋችን ይቀድማል። መብረቅ ግን የሚያስተምረን ብርሃኑ ይቅደም፣ ቀጥሎ ምኑ ይከተል? ድምፁ ይከተል። ስለዚህ ከማውራት በፊት ምን ይቀድማል? ከመጠምጠም አሉ ሊቃውንት መማር ይቅደም። እውነት ነው ሐሰት ነው? ከመጠምጠም ምን ይቅደም? መማር ይቅደም። ካልተማሩ አያውቁ፣ ካላወቁ አይጸድቁ። ስለዚህ ሁልጊዜ እኛ መብረቅ መሆን አለብን። መብረቅ መብረቅን እንደሚወልድ ነጎድጓድ ድምፃችን ቀጥሎ የሚመጣ አስቀድሞ ምናችን ይቅደም? እንደ መብረቅ ብልጭታዊ እውቀታችን መቅደም አለበት እና ኢዮብ 37 ከ3 እስከ 4 እንዲህ ይላል። እስቲ አብረን እንበል። ብርሃኑን በሉ እስቲ ወደ ምድር ዳርቻ ይሰዳል፣ በስተኋላው ድምፅ ይጮኻል። ስለዚህ የሚቀድመው ምንድን ነው? ብርሃኑ። ዛሬ ሜትሮሎጂ ነው ማስተምራችሁ፣ መጽሐፍ ቅዱሳዊ ሜትሮሎጂ። ቀጥሎ ምን ይከሰታል? ድምፅ። ስለዚህ ጥበብ ስጋዊ፣ ጥበብ መንፈሳዊ ያለበት የእግዚአብሔር ቃል ምን ብቻ ነው? መጽሐፍ ቅዱስ ነው። ለምሳሌ አሁን ብርሃኑን እስከ ምድር ዳርቻ ይሰዳል ካለ የመብረቅ ድምፅ ሰምታችኋል፣ ያስፈራል አይደል? ግን መስማት ብትችሉ እስከ 20 ኪሎ ሜትር ብቻ ነው የሚሰማው ድምፁ። እስከ ምን ኪሎ ሜትር? እስከ 20 ኪሎ ሜትር። ብርሃኑ ግን እስከ 160 ኪሎ ሜትር ድረስ ይታያል። ስለዚህ የቱ ነው የሚበልጠው? 20 ኪሎ ሜትር እና 160 ኪሎ ሜትር ይለያያል አይደል? ስለዚህ መብረቅ ብልጭ ካለ ለሁሉ ይታያል። በተለይ ተራራ ባይኖር ውቅያኖስ አካባቢ ብትሆኑ ከዳር እስከ ዳር አብርቶ ይታያል። ታዲያ የስነ ፍጥረት ጌታ ራሱ ባለቤቱ ወልደ እግዚአብሔር ክርስቶስ ወደ ምድር በመጣ ጊዜ ስለ ምጽአቱ በመብረቅ መስሎ አስተማራቸው። በምን መስሎ? በመብረቅ። ሉቃስ 17:20 ላይ መብረቅ በርቆ ከሰማይ በታች ካለ ከአንዱ ሀገር ከሰማይ በታች ወዳለው ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል አለ። ስለዚህ መብረቅ ብልጭ ሲል ለሁሉ ይታያል አይደል? ተራራ ካልገደበው፣ ኮረብታ ካልያዘው ለሁሉም እንደሚታይ እኔም ስመጣ አለ እንዲሁ እየታየው ነው በማለት ኢየሱስ ክርስቶስ ምጽአቱን እንደ መብረቅ በመብረቅ ብልጭታ መስሎ ምን አደረገ? አስተማረ። ስለዚህ ይህን ነገር ማወቅ መረዳት አለባችሁ። ከቃሉ ጋር ናችሁ። ስለዚህ ዛሬ ሐምሌ 19 ስለ መብረቅ ስለ ነጎድጓድ ነው ቤተክርስቲያን የምታስተምረው። ሌላው በጣም አስደናቂው ዓለም ስለ መብረቅ ግንዛቤ ያገኘው በቅርብ በጣም በተራቀቁ መሳሪያዎች እየመረመረ ነው። አባታችን ሄኖክ ግን ቅድም እንዳልኩት መብረቅ ብዙ አይነት እንደሆነ ጻፈ። ምን አይነት እንደሆነ? አንድ አይነት መብረቅ የለም እና ሞኞች ሰዎች መብረቅ አንድ እየመሰላቸው ይጃጃሉ ነበር ለብዙ ዓመታት። አባታችን ሄኖክ ግን የመባረቅት ምስጢሮች ተገለጡልኝ አለ። መብረቅ ሳይሆን መባረቅት። የሰማችሁ ነው። መብረቅ አንድ ነው። መባረቅትስ ሴት ሲባል አንድ ነው ብዙ? ሴቶችስ ሲባል፣ እናትስ ሲባል፣ እናቶችስ ሲባል አይደለ? ይሄ ነው መብረቅ ሳይሆን ያለው የመባረቅት አለ ምስጢሮች ተገለጡልኝ በማለት ተናገረ። ዳዊትም በመዝሙር 17፣ 18፣ 14 ላይ መብረቆችን አበዛ አለ። ምን አደረገ? መብረቆችን አበዛ አወካቸው ይላል። ይሄን ያደረገ ማ ብቻ ነው? የስነ ፍጥረት ሁሉ ጌታ ማን ነው? እግዚአብሔር ነው። እንደገና በመዝሙር 96 ቁጥር 4 ላይ መብረቆቹ አለ። እስቲ በሉ ምኖቹ ለዓለም አበሩ ምድር አየችና ተናወጠች ይላል። አሁን ከዚህ በኋላ ብልጭ ሲል ለእኔና ለእናንተ የሚሰጠው ትርጉም ይለያል። እስካሁን መብረቅ ስታዩ ሌላ ስሜት ይሰማችሁ ነበረ። አሁን ግን የእግዚአብሔር የገናንነቱ መገለጫ እንደሆነ ትረዳላችሁ። ስለዚህ ብዙ አይነት መብረቆች አሉ። ልንገራችሁ፣ ምን ምን አይታችኋል? እስቲ ቀና ብላችሁ ብልጭ ሲል እናንተማ የሮጣችሁ ቤት ውስጥ መደበቅ ነው። ግን ዝም ብላችሁ እስቲ እያንዳንዳችሁ አስተውሉ። ብልጭ ሲል ምን አይነት ቅርጽ አይታችኋል? ብዙ አይነት ነው አይደለ? ጥሩ ልንገራችሁ። አሁን እናንተ ከዚህ በኋላ ይኸውላችሁ ውጭ ወጥታችሁ አትዩ፣ ግን በቤት መስኮታችሁም ቢሆን ቅርጾቹን ለማየት ሞክሩ። እኔ እነግራችኋለሁ፣ እናንተ ማየት የእናንተ ድርሻ ነው። እና ዋናው አደገኛ የሚባለው የመብረቅ አይነት መብረቅ መብረቅን ይወልዳል እንዳለ መሬት positive charge አድርጎ ከመሬት በላይ ያለውን ደመና negative charge አድርጎ ሁለቱ ሲሳሳቡ የሚፈጠረው እጅግ ከባዱ መብረቅ ይባላል። የሰማችሁኝ ነው። ይሄ አደገኛው ነው፣ አደገኛው ነው። ለዚህ ነው አባቶቻችን ደመናና ደመና ሲጋጭ አሉ ልክ እንደሚመዘዝ የእሳት ሰይፍ ከደመና አፎት ውስጥ የሚወጣ ብለው የተናገሩት ነው። ሌላው ሳይንሱ የደረሰበት intracloud የሚባል መብረቅ አለ። ይሄ ደግሞ በአንድ ደመና ውስጥ ብቻ እኮ ነው። አንድ ደመና ሌላ ውስጥ ሳይሄድ ደመና ውስጥ አንዱ ደመና positive አንዱ ደመና negative የሆነና ሲፈጠር intracloud የሚባል መብረቅ አለ። ሌላው ደግሞ በጣም አስገራሚው በተለያዩ ሁለት ደመናቶች መካከል ደግሞ የሚፈጠር መብረቅ አለ። ስለዚህ ሳይንሱ ይሄንን intercloud ይባላል። በጣም የሚገርመው ይሄ መብረቅ ከአንዱ ደመና ወደ አንዱ ደመና የሚጓዘው በምን መሰላችሁ? በነፋስ። እስቲ በሉ ድገሙት። በነፋስ። ይሄ አሁን ዓለም የደረሰበት እውቀት ነው። የመባረቅት ምስጢሮች የተገለጡለት አባታችን ሄኖክ በምዕራፍ 16 ቁጥር 21 ላይ እንዲህ ይላል፣ መብረቅና ነጎድጓድ አይለያዩም፣ አንዱም አንዱም ሁለቱ ሁሉ በነፋስ ይሄዳሉ አለ። በምን ይሄዳሉ? ተመልከቱ፣ ሳይንሱም ተመሳሳይ ነው። በአየር በነፋስ ይሄዳሉ አለ። የአዳም ሰባተኛ ትውልድ የሆነው ሄኖክም በምን ይሄዳሉ አለ? በነፋስ ይሄዳሉ አለ። ሌላ ብዙዎቻችሁ ያያችሁት ከሆነ ሹካ የሚመስል መብረቅ አይታችሁ ታውቃላችሁ? ብዙ ቅርንጫፍ ያለው አይታችኋል? ልክ ብትን ሲል በጣም የተለያዩ ቅርንጫፎች የሚሰራ በሌላው ዓለም forked lightning ይላሉ። ሹካ መሳይ መብረቅ እስቲ በሉ። እኛ ሹካ የምናውቀው መኮሮኒ ለመብላት ነው። እና ሹካ የሚመስል በጣም ልክ ብዙ ቅርንጫፍ ልክ እንደ ዛፍ ቅርንጫፍ የሚሰራ አለ። እና ዳዊትም በመዝሙር 143 ቅንፍ 144 ቁጥር 6 ላይ እንዲህ ይላል። እስቲ አብረን እንበለው። መብረቆችህን በሉ እስቲ፣ አይሰማም፣ ብልጭ አድርጋቸው በትናቸው። አቤት የዳዊት ቃል እንዴት ሲል መብረቆችህን አለ ብልጭ አድርጋቸው። እናንተ ብልጭ ሲል ነው የምትሮጡት። ዳዊት ግን በትናቸው አለ። ብትን ብለው ልክ እንደ ሮኬት በሰማይ ላይ የሚወረወረው አንድ የመብረቅ አይነት አለ። ይሄን የፈጠረ ማን ነው? ድገሙት፣ ማን ነው? በጣም ጥሩ።
ሌላው በጣም ይህ መብረቅ አሁን የጠቀስኩላችሁ ከደመና ወደ ደመና፣ ከደመና አየር ደግሞ ከደመናው መካከል ባሉ በኤሌክትሪኮች መካከል የሚፈጠር ነው። ስለዚህ ነገር በመጽሐፈ መቃብያን ላይ እንዲህ ተጽፏል። ሶስተኛ መቃብያን ምዕራፍ 9 ቁጥር 6 እንደ ጥልቅ ነፋስ ትሆን እንደሆን ጎዳናውን እንደሚያቀና እንደ መብረቅ ትሆን እንደሆነ ይላል። አያችሁ ምኑን እንደሚያቀና፣ ምኑ እንደሚያቀና መንገዱን። ስለዚህ ቀና ብለን ምንን እንመልከት? ቀና ብላችሁ ምንን ተመልከቱ? አዎ ይሄን ካልሆነ ትቀጣላችሁ። አይኖችን አቅንተህ አለ በመጽሐፈ ኢዮብ ላይ ካንተ ከፍ ከፍ ያሉትን ደመናትን ተመልከት። አሊያማ አራት እግር ይሰጣችሁ ነበረ እግዚአብሔር። ስንት እግር? ላሙ ስንት እግር አለው ንገሩኝ። ፈረሱ ስንት እግር አለው? በቅሎ ስንት እግር አለው? አህያው ስንት እግር አለው? ቀበሮ ስንት እግር አለው? ከርከሮ ስንት እግር አለው? ፍጠን፣ አራት እግር። አንተስ አንቺስ? እነሱን ለምን አራት እግር አድርጎ ፈጠረ? ቀና ማለት ስለማይችሉ ነው። የተፈቀደላቸው ምን ብቻ እንዲያዩ ነው? ንገረኝ። መብረቅ እንዲያዩ አይደለም። መሬት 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 መሬት፣ ሁሌ የሚበሉትን ሲያስጠላ እንኳን እንስሳት አለ። ሁሌ የሚበሉትን ሆዳቸውን፣ የሚግጡትን ሳር፣ የሚጠጡትን ውሃ ወይም ዘር ተክቶ ለማለት ከዚህ ውጭ ምድራዊ እሳቤ ነው ያላቸው። ሰውን ግን እንደ ዘንግ መልምሎ እንደ እሸት ፈልፍሎ እግዚአብሔር የፈጠረው ቀና ብሎ ምንን እንዲያይ ንገረኝ። ሰማይን ማየቱ ሰማያዊ ርስት ምን ይለናል? ይጠብቀናል ነው። በቃ አለቀ። ቀለሙም ሰማያዊ ነው። አባታችን ሆይ በምን የምትኖር ቀና ብለሽ ማየትሽ ሰማይን፣ ፀሐይን፣ ጨረቃን፣ ከዋክብትን አይታችሁ ማንን እንድታመሰግኑ ነው? መባርቅቱን ነጎድጓዱን አይታችሁ ልዑልን እንድታደንቁ ነው። አሊያ መሬት መሬት እያየ ከኖርክ ትጠየቃለህ። አራት እግር አይደለም የሰጠ ጌታ፣ ስንት እግር ነው? ስለዚህ ቁጭ በማለታችሁ ምድራዊ ናችሁ፣ በመቆማችሁ ሰማያዊ ናችሁ። አቅንታችሁ ሰማይ ሰማይ ማየታችሁ ነፍስ አላችሁ። ምድር ምድር ማየታችሁ ደግሞ ምን አላችሁ? ስጋ አለን አለ። ይሄ ቀና ብለን ከዚህ በኋላ ብልጭታዎቹን ካላየን ትጠየቃላችሁ። ምን አየህበት ጌታ ብሎ ቢጠይቅ ፌስቡክ አየው፣ ቲክቶክ አየው። ገናንነቱን ሰማያት ይነግራ ስብሐተ እግዚአብሔር። ገናናውን አድማስ አይተ ገናናውን ፈጣሪህን እንድታደንቅ ያስፈልጋል። ሌላው በጣም አስደናቂ የመብረቅ አይነት ደግሞ ደመናውን ሁሉ በብርሃን የሚመላ የተለየ መብረቅ አለ። እየሰማችሁ ነው። ይሄን ያደረገ ማን ነው? እግዚአብሔር ነው። ሌላ ደግሞ heat lightning የሚባል ሙቀት ላይ የሚከሰት መብረቅ አለ። ይሄ በተለይ ገበሬዎችን ያጠቃል። በተለይ ደረቅ ወቅት ነው፣ በጋ ነው፣ የተነሳው ሌላ ቦታ ነው። ሄኖክ እንዳለው በነፋስ ተጉዞ ልክ ሞቃት ፀሐይ ላይ በድንገት ወርዶ ሰዎችን ሊጎዳ ይችላል። ሌላው በጣም የሚገርማችሁ በአይሮፕላን ሄዳችሁ እስቲ እጅ አውጡ። በ plane ሄዳችሁ መብረቅ ያያችሁ ደመና ውስጥ አይታችኋል። ጥሩ መልካም። ሌላ አሁን ይሄ የምታዩት ደመና ነው። የታህታዩ ደመና ውስጥ ብልጭ ሲል ነው። ከዛ በላይ ደግሞ አይናችን የማይደርስበት አለ። ይሄ ደግሞ በጣም ይገርማል። High altitude lightning የምንለው ከፍ ብለን ለምሳሌ በ plane ስትጓዙ ድንገት ታች እኮ አይታይም። በደመናት ውስጥ እንዲሁ ብልጭ ብልጭ ከአንዱ ደመና ወደ አንዱ ደመና እንዲህ ሲሽከረከር ታያላችሁ። Space station ሆኖ ደግሞ ከፍ ካለ ዝቅ ብሎ እጅግ ብዙ መባርቅትን ታያላችሁና እግዚአብሔር በስራው ምን ይሆናል? ይደነቃል። ግሩም በውስተ ደመናት አለ እኮ። በደመናት ውስጥ ምንድን ነው? ግሩም ነው። በመባርቅት ውስጥ ምንድን ነው? ግሩም ነው። በፀሐይ በጨረቃ በከዋክብት ውስጥ እግዚአብሔር ምንድን ነው? ግሩም ነው። ወልዑልም ሰማያት ከሰማያት ምንድን ነው? ከፍ ያለ ነው። እግዚአብሔር ስቡሕ በኩሉ ፍናዊሁ፣ እግዚአብሔር በመንገዱ ሁሉ ምንድን ነው? ምስጉን ነው። በመባርቅት በነጎድጓድ ምስጉን ነው። በፀሐይ በጨረቃ በከዋክብት ምስጉን ነው። በሰማየ ሰማያት ምስጉን ነው። በጽርሐ አርያም ምስጉን ነው። በበርባሮስ ምስጉን ነው። በአድማስ ምስጉን ነው። በናጌም ምስጉን ነው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን። በስራው የተመሰገነ ነው። ይሄ በጣም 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 የሚገርም ነው። ሌላ ደግሞ ድንገት ሳይታወቅ የሚከሰት የመብረቅ አይነት አለ። በዛም ሆነ በዚህ እግዚአብሔር በስራው ምንድን ነው? ድንቅ ነው። በሉ እስቲ እግዚአብሔር በስራው ምንድን ነው? የድንቆች ድንቅ ነው። እና ለምን ፈጠረው ነው አሁን ማወቅ ያለብህ ምስጢር፣ ማወቅ ያለብሽ ምስጢር ለዚህ ነው። ለምን ፈጠረ እንዴ? እኛን ለማስደንገጥ ነው እንዴ? እግዚአብሔር ግግግግ ሲል እንድንሮጥ ነው እንዴ? ወይስ ብልጭ ሲል ውይ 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 እንድንል ነው እንዴ?
አይደለም። እንዲህ ይላል። እስቲ አብረን እንበል። የነጎድጓዱም ቃል በሉ ለሰላምና ለበረከት ነው። ለበረከትና ለጥጋብ አይሰማም። ለበረከትና ለጥጋብ ያበራሉ። በመጽሐፈ ሄኖክ ምዕራፍ 15 ቁጥር 45። እንዲህ ጉድ ነው ባካችሁ። አሁን በጣም እኮ ቁጭ ብላችሁ ካሰባችሁት ይሄ እኮ ከአይምሮ በላይ ነው። የነጎድጓዱ ቃል አለ ለበረከት ነው። ምን አለ? በረከት አለ። ጥሩ አስቡ፣ እንዳትረሱ። በረከት ምንድን ነው? መትረፍረፍ ነው አይደል? እሺ ጥሩ። ሰላም አለ። ሰላም ታውቃላችሁ፣ እፎይታ፣ ጸጥታ ነው። በረከት ቅድም ያለው ነው። ግን ጥጋብስ ምንድን ነው? ጥጋብ ምንድን ነው እንዴ? ነካችሁ። ጥጋብ ምንድን ነው? የእህል ምንድን ነው? መትረፍረፍ ነው አይደለ? በጣም በብላት በቃ መጠጣት። ስለዚህ ሄኖክ ለበረከት ወለጽጋብ ይበርቁ ብልሽተው አለ፣ ለበረከት ነው አለ። አቤት እግዚአብሔር ስራ! በረከቱ ለምንድን ነው አለ? ለጥጋብ ነው አለ። ለምንድን ነው? አዎ ይሄ ሁለተኛ በጣም የሚገርመኝ ማሕሌታዊ ሊቅ ቅዱስ ያሬድ ነው። በረከቱ ይደርብን። በተለይ ነገ በሚቆመው መዝሙር ላይ ይመስለኛል ካልተሳሳትኩኝ፣ ወገብረ መብረቀ ለጊዜ ዝናብ ካለ በኋላ በዝናብ ጊዜ መብረቅን አደረገ። አምላከ ምሕረት ወሀቤ በረከት፣ የምህረት አምላክ የበረከት ሰጪ እሱ ማን ነው? እግዚአብሔር ነው። የምህረት አምላክ የበረከት ሰጪ፣ በረከቱን ያብዛልን። የበረከት ሰጪ የምህረት አምላክ በዝናብ ጊዜ አለ መብረቅን አደረገ። ክብር ለቅዱስ ያሬድ ለታላቁ አባት አክብረው። ይሄ ታላቅ አባት ይሄንን ተናግሯል። የዛሬ 1500 ዓመት ነው የምነግረው ወደኋላ። እንዲህ አሁን ያለው እኮ ስለ መብረቅ ግንዛቤ እንኳን የለውም። ያሬድ በመንፈስ ቅዱስ እየተቃኘ በረከት ይለዋል። መብረቅን ምን ይለዋል? በረከት ይለዋል። ሶስተኛ የቤተ ክርስቲያን ሊቃውንት ላይ ሳይንቲስቶች ነው ምላቸው በትርጓሜ ሄኖክ ላይ ሲተረጉሙ ምን አሉ? እግዚአብሔር አሉ መብረቅ ብልጭ ባደረገ ጊዜ እጽዋት እንዲያብቡ እንዲያፈሩ ያደርጋልና ሄኖክ ምን አለ? ለበረከትና ለጥጋብ ያበራሉ አለ ብለው ጽፈዋል። ስንት አይነት ሰዎች ነበሩ እዚህ ሀገር ባካቸው። በእውነት በጭንቅላታቸው የተወለዱት እነሱ ናቸው። እኛ ያጠራጥራል። ሰርጀሪ መሰለኝ ወይ በጎን የወጣ ነው። እኔ እንጃ። እነዚህ ሰዎች እንዴት ነው እኮ አሁን ብናወራው ላይገርም ይችላል። ምክንያቱም የረቀቁ መሳሪያዎች አሉ። በዛ ዘመን ሆነው የመብረቅ ብልሽታ እጽዋትን ሊያሳብባቸው እንዲያፈሩ እንደሚያደርግ እንደ ያሬድ መናገራቸው ምን አይነት የተባረከ አይምሮ ነበራቸው። የሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። አንድ አባት ነበሩ፣ ብፁዕ አቡነ ዮሐንስ የሚባሉ፣ አንድ ላይ ከወንጌል ቀሲስ በእደ አንድ ቦታ ሲያነሷቸው ሰምቼ ነው። እና አንዱን ተማር አሉት። የሰማችሁ ነው። ለምንድን ነው ተማር የሚሉኝ እያለ ይሸሻል። አንድ ቀን አገኙትና ለምን ልጅ አትማርም አሉት። ብፁዕ አባታችን ምን በልቼ ልማር አለ። ሆዳ ምን በልቼ ልማር ሲላቸው ምን እየበላ ትደነቁራለህ አሉት። እሳቸው እነዚህ ሰዎች የተለዩ ሰዎች ነበሩ ማለት ነው። በጣም በኪነ ህንፃው በለው ላሊበላ፣ ኢንጂነር ላሊበላን ተመልከተው፣ በዜማ በለው። እንዴ አሁን እኮ ያለውን ያቋቋምን ዜማ መፈልሰፍ እኮ አንተ ጸናጽል አዋህዶ ምልክት ሰጥቶ ሽብሻቦ ፈጥሮ ቅኔውን ከጉባኤ ቃና እስከ መወድስ ዜማ ልክ ሰጥቶ፣ ይሄ እኮ ጭንቅላት የሚፈልግ ነው። እና በትክክል በምጥ የተወለዱ ነበሩ። እኛ በ surgery ነው በጎን ነው የሾለክነው። እግዚአብሔር ከሁላችን ጋር ይሁን። ይሄ በጣም የሚያስደንቀው አሁን ዓለም በቅርብ ነው የደረሰበት። መብረቅ ስለሚሰጠው ጥቅምና በረከት አሁን ነው በጣም recently ነው የደረሰበት። እስቲ ስለ ጥቅሙ ልንገራችሁ። ግን ሄኖክ ምን አለ? ለበረከትና ለጥጋብ ያበራሉ። እስቲ ድገሙት። በጣም ጥሩ። እግዚአብሔር መብረቅን ሲፈጥረው አሁን ዓለም የደረሰበትን ጫፍ ነው የምነግራችሁ። የምድራችን የኤሌክትሪክ ሚዛን የሚስተካከለው በመብረቅ ነው። መብረቅ ባይኖር ጉዳችን ይፈላ ነበር። ስለዚህ ሚዛን የሚጠብቀው ማን ነው? መብረቅ በመካከሉ ነው። እስቲ በሉ ምንድን ነው? ስለዚህ እያንዳንዱ ብልሽታ ይሄንን ነገር ያስተካክላል። እኛ እኮ ኤሌክትሪክ ነን አይደል? ኤሌክትሪክ የለንም እንዴ? አለ እንዴ? ማት እንዳትሳሳት። Positive charge፣ negative charge አለን እኮ፣ ኤሌክትሪክ አለን፣ መግነጢስ አለን። ከባድ እኮ ነው የሰው ተፈጥሮ። ግሩምና በሉ እስቲ ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ምስጋና ይግባው ሥላሴ። ግሩም ነን፣ ድንቅ ነን። የሚገርመው ለዚህ ነው። አሁን ለምሳሌ ብዙ እዚህ ጋር ሞባይሎች አሉ፣ ስማርትፎን አለ ይዛችኋል፣ ላፕቶፖችን ትጠቀማላችሁ፣ ኮምፒውተር አለን፣ ይሄንን ኤሌክትሪክ ይዤ አወራለሁ። ይሄ ሁሉ ራሴን እየጎዳሁት ነው ባላውቀው። ለምንድን ነው? እዚህ ውስጥ ምን አለ? ኤሌክትሪክ የለም አለ? አረ ንገሩኝ፣ የለም አለ? አለ። ግን ምን አይነት ኤሌክትሪክ ነው? ኤሌክትሪክ ሰራተኞች positive charge ነው። ምንድን ነው? ፕሮቶን ነው የሚወጣው ከዚህም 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 ከዚህም። ያ ማለት ውስጤ ያጨረር ምን እየሆነ ነው? አንቺም ውስጥ እኔም ውስጥ እየገባ ነው። ስለዚህ ድክም ያደርገናል አይደል? አሁን ሁሉም ደካማ ነው ይላሉ። ሁሉም እኮ በልቶ የሚደክመው ምን እንደሆነ አይታ ምንድን ነው ይሄ ሁሉ እየገባ ነው ነው የሰማችኝ ነው ግን። ስለዚህ ሰውን እግዚአብሔር ሲፈጥረው አሁን ባለው መሳሪያ በጣም የሚደንቀው አሁን በደንብ ጉልህ ጉልህ ሆኖ እግዚአብሔር ስራ እየታየ ነው። አሁን ዓለማችን የተባረከ ዘመን ላይ ነው። ወደ octillion የሚጠጉ ጥቃቅን አተሞች ውስጣችን ተገኝተዋል። በጣም ማለት 27 ዜሮ ነው የምነግራችሁ። ስለዚህ ፕሮቶናችን ኤሌክትሮናችን ምቹ ሲሆን ጤነኞች ነው፣ በቃ ደካማ አይደለም። ችግሩ ግን ይሄ መሳሪያ ሁሉ ፕሮቶን ኤሌክትሪክ አናየውም በአይን፣ በመሳሪያ የምታዩ እዚህ ውስጥ አሉ፣ እዚህ ውስጥ ይንቀሳቀሳሉ። ያ ውስጣችን ሲገባ ምን እንሆናለን? እንዳከማለን እንላለን። ግን የሚገርማችሁ የእግዚአብሔር ድንቅ ስራ ደግሞ መሬት ስትመረመር ምን ሆነች? ገጿ ኤሌክትሮን ሆና ተገኘች፣ ኤሌክትሪክ። ስለዚህ ሰዎች ጫማቸውን አውልቀው 20 ደቂቃ ሲንቀሳቀሱ ውስጣቸው የገባው መርዝን ሁሉ ምድራችን መጣ ወደ ውስጥ ታስገባዋለች። እግዚአብሔር የተመሰገነ። ይሄ በጣም ይደንቃል። ይሄ እጹብ ነው። የእግዚአብሔር ስራ ይደንቃል። Positive ብትሆን አልቆልን ነበረ። ዛሬ ገበሬዎቹ ብዙ አይታመሙም። ታውቃለህ፣ የከተማ ሕዝብ በልብስ ተጀቡነን፣ በጫማ ተጀቡነን። አሁን ጫማ ውስጥ ደግሞ ካልሲ አለ። ምንም ከምድር ጋር አንገናኝም። ከእናት ምድራችን ስንሞት ነው አጽማችን ስጋችን የሚገባው እንጂ በሕይወት እያሉ ሰዎች በጣም የእግዚአብሔር ስራ ሁሉም ያለ ምክንያት አልተፈጠረም። የሰማችሁኝ ነው። አሁን ለምሳሌ ኦክስጅን ምንተነፍሰውን ከምን እናገኛለን? አረ ፈጠን በል፣ ይሄ በጣም ቀላል ነው። ከእጽዋት አይደል እንዴ? ካርበን ዳይኦክሳይድን ይወስዳሉ፣ ምንን ይሰጣሉ? ተነፍሳለህ። ስለዚህ ጥሩ ናቸው። እግዚአብሔር ባወቀ ፈጥሯቸዋል። ለእኔና ለእናንተ ጥቅም ሰውን ጉልላት አድርጎ መጨረሻ ፈጥሮታል። እና አሁን ምን ዓለሙ ደረሰበት መሰላችሁ? ውስጣችን የገባውን ይሄ ከዚህ ከዚህ የሚወጣውን ሁሉ ዛፍ ጋር ሄደን ጠጋ ስንል ወይም ስንነካው ከውስጣችን መጠው እነሱ ምን ያደርጉታል? ይወስዱታል። አሃ ይሄ ነገር ታዲያ ድሮ አባቶች ቤተ ክርስቲያን ዛፍ ስር ቁጭ ብለው ሲጸልዩ ለካ አይደክማቸውም አይደል እንዴ? አጸድ የሞላበት ነበረ። እንደውም ወደ ገዳማት ስንሄድ ምዕራፈ ቅዱሳን ይባላል። ብዙ ሰዓት እንጓዝና የሆነ ቦታ ስንደርስ ደግሞ ይሄ ቅዱሳን ማረፊያ ናት፣ ዛፍ ስር ቁጭ ስንል እንደገና ምን እንሆናለን? እንታደሳለን። ኃይልን ለማን ሰጥቷል? ለነዚህ። እነሱ ደግሞ ለማን ያስተላልፋሉ? ለእኛ። በዚህ ምክንያት ጤንነታችን ተጠብቆ ይኖራል። ስለዚህ ብልሽታው ራሱ ይሄንን ሚዛን አስጠባቂ እንደሆነ ዛሬ ዓለሙ ሲደርስበት እና አባታችን እነ ሄኖክ ግን አስቀድሞ ተገልጦላቸው ለሰላም፣ ለበረከት፣ ለጥጋብ እንደሆኑ ስለ መባረቅት መስክረዋል። ክብር ለነ ሄኖክ አባቶቻችን እላለሁ እኔ እንግዲህ። ሌላ በጣም ከፍተኛ የፀሐይ ሙቀት አለ። ታውቃላችሁ አይደል? እግዚአብሔር ባወቀ ምንን አራቀ? ሰማይን። የፀሐይ ኃይል ከባድ ነው፣ እንደምታስቡት አይደለም። ዛሬ ዓለም ላይ የሚፈራው መሳሪያ፣ የጦር መሳሪያ ምንድን ነው? በጣም ቀላል ጥያቄ ነው የጠየኳችሁ ያለሁት። ሚሳኤል፣ ሚሳኤል ኒኩለር አይደል? የመጨረሻው ነው አይደለም? ነው። ኒኩለር በጣም ኃይለኛ ነው። በጣም ከፍተኛ ኃይል ነው። ለምሳሌ ራሻ 7000 በላይ የኒኩለር መሳሪያዎች አሏት፣ ታውቃላችሁ። አሜሪካ 5500 በላይ አሏት። ሌሎችም ጥቂት ውሱን ሀገራት ይሄ መሳሪያ አላቸው። አያድርስ እንጂ ይሄ መሳሪያ ቢተኮስ በጣም የሚዘገንን እልቂት ነው የሚደርሰው። እግዚአብሔር ይጠብቃት፣ ምድራችን ይጠብቃት። በጣም የሚዘገንን እልቂት ነው፣ ከባድ ነው። አንስታይን፣ አልበርት አንስታይን የተባለ ሳይንቲስት ታውቁታላችሁ፣ የፊዚክስ ሊቅ። ሶስተኛው የዓለም ጦርነት በምን እንደሚነሳ አላቅም፣ አራተኛውን ግን አውቃለሁ ይላል። ጦርነቱ በምን እንደሚከናወን እሱም በእንጨትና በድንጋይ ነው ይላል። ሰዎች የሚፋለሙት በምንድን ነው? ለምንድን ነው ያለው? ሶስተኛው ሊሆን የሚችለው ኒኩለር ነው። ኒኩለር ከተተኮሰ ምን ይሆናል? ዓለም ይህ ፎቁ የምታየው ሁሉ ጠፍቶ፣ ስልጣኔ ጠፍቶ፣ ሰዎች ወደ እነ ቃየል ዘመን ተመልሰው በድንጋይ እርስ በርስ ይጫረሳሉ። የሚተርፉት ለማለት ነው። ገብቷችኋል? አንድ ኒኩለር እንዲህ ከሆነ ፀሐይ በቅጽበት ውስጥ reaction ሃይድሮጅንን ወደ ሂሊየም የምትለውጠው እኮ ወደ 100 ሚሊየን ኒውክለር ቦምብ ማለት ነው። እኮ ከባድ ነው። እግዚአብሔር የሰራው ስራ የ3 ደቂቃ ኃይሏ ምድር ላይ ቢመጣ የዓለም ውቅያኖሶች ሁሉ ሊተኑ ይችላሉ። የ6 ደቂቃ ጉልበቷ ቢጨምር የምድር ንጣፍ ይበተናል። እግዚአብሔር ባወቀ ምንን አራቀ? ሰማይን። እስቲ በሉ። አሁን ፀሐይ የምትለቀው ከፍተኛ የሆነ ጨረር አለ። ያ ጨረር ካንሰር ሊያስይዛችሁ ይችላል። አሁን ብዙ በጣም ከፍ ብለው የሚበሩ astronaut ኦች፣ ይሄ ካፒቴኖች ብዙ ጊዜ አንዳንዴ ከፍተኛ ጨረር ሲመጣ ይታወቃል፣ መሳሪያው ይለየዋል። ልክ እንደ ዝናቡ እንደማለት ነው። እና ተጠንቀቁ ይባላሉ። ከፍተኛ ይሄ UV rays የሚባል በጣም በጣም አደገኛ የሆነ ጨረር ነው። ታዲያ እግዚአብሔር ጠባቂ አድርጓል ለምድር። በእኛ ሊቃውንት ምን ይባላል መሰላችሁ? ልንገራችሁ እስቲ። ባቢል በሉ እስቲ፣ ሃኖስ በሉ። ምንድነው ሊቃውንቱ እንደውም ሲያመሰጥሩት እንዲህ እነሱ ብቻ የተለዩ ሰዎች ነበሩ። እግዚአብሔር አለ የፀሐይ ሙቀት ጠፈርን ይሰነጣጥቀው ስለነበረ ከላይ ሆኖ የሚያረጋጋ ነው ብሎ አስቀምጠዋል። ለምሳሌ ለእናቶች ወይም ለላጤዎች፣ ላጤዎች አላችሁ አይደለ? ምናልባት ቶሎ ቤት ዕቃ ካልገዛችሁ ለምሳሌ ፌስታል ከሰል ውስጥ ብታስቀምጡ ምን ይሆናል? ግራ ገባችሁ እንዴ? ፌስታል ከሰል ውስጥ ብትከቱ ምን ይሆናል? ይቀልጣል አይደል? ግን በቀላሉ ፌስታል ውስጥ ውሃ ከታችሁ ፍም ውስጥ ብታስቀምጡትስ ምን ይሆናል? ምንም አይሆንም። ከላይ ምን ውስጡ ምን ስላለ? ሞክሩት፣ ቤታችሁ አይዟችሁ፣ አይቃጠልም። ሞክሩ። ሻይም ማፍላት ትችላላችሁ። ቶሎ ብላችሁ እንትን ከማጣት ፌስታል ነገሩ አሁን ፌስታል ተከልክሏል። ለካ ይቅርታ። ግን ምንድነው ውስጡ ያለው ውሃ ምኑን ያደርገዋል? እሳቱ እንዳያቃጥለው ስሱን እንኳን ይጠብቃል። በጣም የሚገርም እና እግዚአብሔር ይህ ጨረር ወደዚህ ቢመጣ ሰውን ሁሉ ሊጎዳ ስለሚችል መብረቅ እነዚህን የኦክሲጅን ሞለኪውሎች ክፍልፍል አድርጎ ኦዞኑን እየፈጠረ ያስተካክላል። ይሄን ያደረገ ማን ነው? እግዚአብሔር ብቻ ነው። ለዚህ ነው ሁለተኛ ሳሙኤል ምዕራፍ 22 ቁጥር 15 ላይ እንዲህ ይላል፣ መብረቆችን ላከ አወካቸውም ይላል። ምን አላቸው? አወካቸው። ቃሉ እንዴት ደስ ይላል! ያውከዋል፣ አየሩን ኦክሲጅኑን ያውከዋል። ያን ጊዜ እግዚአብሔር ባወቀ እንደገና እንዲዋሃዱ አድርጎ መጥፎ ጨረሮችን መጠውን የሚያስቀሩ እነ ባቢልን እነ ሐኖስን የሚያረጋጋው መብረቅ ነው። እግዚአብሔር በስራው ምስጉን ነው። አመስግኑትና በጣም በጣም። ስለዚህ ሰዎች የሚያውቁት ውሱን ነው፣ የማያውቁት ይበዛል። አይበዛም? ስለዚህ በመጽሐፈ ኢዮብ ምዕራፍ 37 ቁጥር 5 ላይ እግዚአብሔር አለ በድምፁ ድንቅኛ ያንጎደጉዳል፣ እኛም ማናስተውለውን ታላቅ ነገር ያደርጋል። አንተ ብልጭ ማለቱን ነው የምታየው፣ ግግግግግ ማለቱን ነው የምታየው። ከዛ ጀርባ የማናውቀውን ነገር የሚያደርገው ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሌላ ሶስተኛ ጥቅም፣ ስንተኛ ጥቅም? ስለዚህ አትማረሩ ማለት ነው። ብዙዎች ነጭናጮች ናችሁ። ዝናብ ሲዘንብ መነጫነጭ፣ መብረቁ ብልጭ ሲል መፍራት ነው። ግን እግዚአብሔር ለበረከት ነው ሁሉንም የሰጠው አይደል እንዴ? ቅድም ምን ብያቸዋለሁ? የኢትዮጵያ ሊቃውንት፣ የቤተ ክርስቲያኗ ሊቃውንት፣ አይናማ ሊቃውንት ምንድን ነው ያሉት? እጽዋት እንዲያብቡ እጽዋት እንዲያፈሩ ምን ያደርጋል አሉ? መብረቅ። እስቲ በሉ። Okay። አሁን እስቲ ቀልል፣ ተክሎች ማዳበሪያን ከምን ያገኛሉ? ናይትሮጅን ከምን ያገኛሉ? ይሄ ቀላል ነው።
ከባክቴሪያ ያገኙ ዛፍ ስተክል ማለት ነው። ዛፍ ስተክሉ nitrogen fixation ይካሄዳል። ማዳበሪያ ያገኛሉ፣ ባክቴሪያ ያገኛሉ። በተመሳሳይ መልኩ መብረቅ ብልጭ ብሎ ሲወድቅ አየር ላይ ያለውን ህዋ ላይ አየር ነው፣ አየር ሞልቷል፣ ናይትሮጅን አለ፣ ኦክሲጅን አለ። ይከፍልና nitrogen oxide ን ያመጣል። ያን ጊዜ ዝናቡ ዘም ጠብ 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 ሲል በ nitrate የበለጸገ ዝናብ ነው ምድር ላይ የሚፈሰው። ያ ማለት የተፈጥሮ ማዳበሪያ ነው ማለት ነው ዝናቡ። እየሰማችሁ ነው? እንዲህ ዛሬ ገበሬው ለማዳበሪያ ስንት ነው የሚከፍለው? በጣም ብዙ ዶላር ነው አይደል? ሀገሪቱ ማዳበሪያ ለመግዛት የምታወጣው። መብረቅ ማለት የተፈጥሮ ማዳበሪያ ነው። አየርን እየከፈለ አየርን እያዋሃደ የሚዘንበው ዝናብ ማዳበሪያ ሆኖ አዝርዕትን፣ አትክልትን፣ እጽዋትን እንዲያብብ እንዲያፈራ የሚያደርገው ይሄ እግዚአብሔር ስራ ነው። ለዚህ ነው ቅዱስ ያሬድ ማኅቶተ ቤተ ክርስቲያን ወገብረ መብረቀ ለጊዜ ዝናብ አምላከ ምሕረት ወሃቤ በረከት፣ የበረከት ሰጪ የምህረት አምላክ በዝናብ ጊዜ ምንን አደረገ? መልሱ፣ ምንን አደረገ? መብረቅን አደረገ ይላል። ዘካርያስ 10:1 ይህንን ይጠቁማል። እግዚአብሔር አለ ነቢዩ መብረቅን ያደርጋል፣ እርሱም የበልግ ዝናብን ለእያንዳንዱ በሜዳ ውስጥ ደግሞ ሳርን ይሰጣል አለ። ይህን የሚያደርገው ማን ነው? ስለዚህ በመብረቅ ብዙ የመብረቅ ብልጭታዎች ያሉበት ዝናብ ለምድራችን በረከት ሆኖ የሚፈስ ነው ማለት ነው። አንተ የምትበላው ስንዴ፣ አንተ የምትበላው ገብስ፣ የምትበላቸው ፓፓያው፣ አናናሱ፣ ምናምኑ፣ ፍሩቱ ሁሉ የመብረቅ ብልጭታ በረከት ውጤቶች ናቸው። ስለዚህ እግዚአብሔር በዝናብ ጊዜ ምንን አደረገ? መብረቅን። እስቲ በሉ። ሌላው ሶስተኛው ጥቅሙ እግዚአብሔር ተፈጥሮን ያድሳል። ወትሔድስ ገጻ ለምድር፣ እኛንም ያድሰናል። የምድርን ፊት ታድሳለህ አለ። ሰዎች አሁን መሬት ሲንቀጠቀጥ ሁሌ ይፈራሉ፣ ሁሉም ነገር ያስፈራቸዋል። ግን ተፈጥሮ እግዚአብሔር ባወቀ ምን ትሆናለች? ትታደሳለች። አሁን ሰደድ እሳት ጥሩ ነው መጥፎ ነው? ጥሩ ነው መጥፎ ነው? ጥሩ ነው አላችሁ። ጥሩ ነው መጥፎ ነው? እሳት መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ግን ምንድን ነው? ለምሳሌ ሰው ሆን ብሎ ለኩሶ ጫካን ሊያቃጥል ይችላል። ይሄ መጥፎ። ግን ሰው በማይደርስበት ቦታ ድንገት እሳቶች ይነሱና ደኑን ያቃጥሉታል። አሁን በእኔ በአንተ አይን ያ ነገር መጥፎ ሆኖ ሊሰማን ይችላል። ግን እሳቱን የሚፈጥሩት ምኖች ናቸው? መባርቅት ናቸው። ሲወድቅ ዛፉ ይቃጠላል። አንዱ ዛፍ አንዱን ዛፍ እያያያዘው ያ ደን ይቃጠላል። ለእኔ ለአንተ በጣም ከባድ ሊሆን ይችላል። ግን የሞቱ የማይጠቅሙ ዛፎችን ምን ያደርጋል? ያጸዳል እሳቱ። ያ ደግሞ ጸድቶ መሬት ላይ ሲሆን ምን ይሆናል? ማዳበሪያ ይሆናል መልሶ። ገበሬ አይታችኋል አይደል? ከማረሱ በፊት ሜዳውን መስኩን በእሳት ሊያቃጥለው ይችላል። ለምን? ሳሩ ሲረግፍ ምን ይሆናል? የተፈጥሮ ማዳበሪያ። ምድር ምን ትሆናለች? እንደገና ትነቃለች። ሌሎች የተለዩ አዝርዕት፣ አትክልት፣ እጽዋት ከውስጧ እንዲወጡ ታደርጋለች። መብረቅ ይህን ሁሉ ጥቅም ይሰጣል። ግልጽ ነው አይደለ? በጣም ጥሩ። ሌላው ዝናብ ወገብረ መብረቀ ያሬድ ያለው ዳዊትም ብሏል። በዝናብ ጊዜ መብረቅን አደረገ። እስቲ ለዝናብም በሉ እስቲ። አይሰማም። መብረቅን ያደርጋል። ትንቢተ ኤርምያስ ምዕራፍ 51 ቁጥር 16 ላይ ነው። ምክንያቱም ሙቀትን እርጥበትን ድጋሚ ያከፋፍላል ማለት ነው። አሁን ለምሳሌ ዝናብ ከሰማይ ነው ከምድር ነው? ከሰማይ ነው ከምድር ነው? እስቲ ከሰማይ የምትሉ አጨብጭቡ እስቲ። እጃችሁን አውጡ፣ አይዟችሁ ናችሁ። እሺ፣ ከምድርስ የምትሉ? እሺ። አሁን በቀላሉ ሁሌ ዝናብ ከሰማይም ከምድርም አይደለም፣ ከውቅያኖስ ነው። ከምንድን ነው? ይተናል ማለት ነው። ወደ ምን ይወጣል? ወደ ላይ። ከዛስ ይፈሳል፣ እንደገና ይመለሳል ነው። ይሄ ወድቃቸዋል ፈተና ማለት ነው። እኔ እኮ እዚህ ሀገር ትምህርት ምን እንደሚያስተምሩ አላውቅም። ይሄ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ እስቲ በሉ፣ ድገሙት፣ ድገሙት። እናንተ ሊቃውንቶቻችሁንም አወቁ። አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ ምን ይላል? ረቂቅ በሆነ በደመናትነት ይላል። ረቂቅ በሆነ በደመናትነት በማናየው ማለት ነው። ዘያቁሮ ለማይ ውሃውን የሚቋጥር፣ የዐርጎ እምቀላይ ከውቅያኖስ ወይም ከባህሩ ሽቅብ ይዞት የሚያወጣ፣ ወያወርዶ እምኑኃ ሰማይ በሰማይ ደጃፍ የሚያፈሰው ቅዱስ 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 የሰራዊት ጌታ እግዚአብሔር ነው። ምስጋና ለስሙ። ድንቅ ነው። ያሽከረክረዋል። እና በጣም የሚገርመው ይሄንን ዝናብ ጭምር በማመቻቸት ደረጃ መብረቅ ትልቅ ኃይል እግዚአብሔር አሳድሮበታል። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል። መቼም ገልጠን አናነበውም። አሁን የቅዠት መከላከያ አድርገን ራስጌያችን ውስጥ ነው ያለው ይመስለኛል። ኢዮብ 38:27 ላይ ሳሩን እንዲያበቅል፣ ምኑን እንዲያበቅል? ሳሩን እንዲያበቅል ማንም በሌለበት ምድር ላይ፣ ሰውም በሌለበት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለሚያንጎደጉድ መብረቅ መንገድ ያዘጋጀ ማን ነው? አለ። ሳር እንዲበቅልልህ ዝናብ እንዲመጣ ለመብረቁ መንገድ ያዘጋጀ ማን ነው? ማንም ሳይሆን ማን ነው? አልፋና ኦሜጋ እግዚአብሔር ብቻ ነው። ግን አንድ ነገር ጥቅምም አለው ጉዳትም አለው። አሁን እስቲ ጉዳት እናምጣ። እሳት ይጠቅማል ይጎዳል? ሁለቱንም። ምግብ ያበስላል፣ ጥሩ ነው አይደለም? ሰደድ እሳት ሆኖ ምናምን ቤት ያቃጠላል፣ ጥሩ ነው አይደለም? እዚህ ላይ ጎጂ ነው አይደለም? ውሃ ያጥለቀልቅሃል፣ ጎጂ ነው ጥሩ ነው? እንደገና ጠጥተህ ህይወት ታገኝበታለህ፣ ጥሩ ነው አይደለም? ነፋስ ተነፍሰዋለህ፣ ጥሩ ነው አይደል? ግን ደግሞ አውሎ ነፋስ ሆኖ ቤትህን ከጠረገብህ ጎጂ ነው አይደለም? መሬት አልሰህ ቆፍረህ ትበላባታለህ፣ ተንቀጥቅጣ እስከከተተች ወደታች ጎጂ ናት አይደለችም? ስለዚህ መብረቅም በተመሳሳይ መልኩ ከባድ ነው። ስለዚህ ወቅቱ ክረምት ነው። ስለዚህ ማወቅ ያለባችሁን ነገር ትንሽ ማወቅ ያስፈልጋል። ስለዚህ በመጽሐፈ ሄኖክ ምዕራፍ 15 ቁጥር 41 ምን ይላል? የየብሱን ቦታዎች አሳየኝ ይላል። መባርቅቱ የሚወድቁበትን ነው። የነጎድጓዱም ቃል ለሰላምና ለበረከት ነው ካለ በኋላ ለመርገምም ቢሆን በመናፍስት ጌታ ቃል ነው ይላል። መናፍስት መላእክት ናቸው። የእነሱ ጌታ ማን ነው? እግዚአብሔር ነው። በእሱ ቃል ለቁጣ ሊሆኑ ይችላሉ። ለምን ሊሆኑ? ለቁጣ ሊሆኑ ይችላሉ። አሁን በጣም ብዙ ራዳሮች አሉ ታውቃላችሁ። Electromagnetic sensor ኦች አሉ፣ ሳተላይቶች አሉና አሁን ባለው መሳሪያ በየቀኑ ስንት መብረቅ የሚወድቅ ይመስላችኋል ምድር ላይ? አሁን እኔ እያወራሁ እያለሁ በሰከንድ አሁን ከ44 እስከ 50 መብረቆች ይወድቃሉ ምድር ላይ በሰከንድ ውስጥ። ስንት ብዙ ነው አይደል? በሰከንድ ውስጥ በደቂቃ ከ2700 እስከ 3000 መባረቅት ይመጣሉ። በምን ውስጥ? በደቂቃ። በሰዓት ደግሞ ብታበዙት ከ3.5 እስከ 4.3 ሚሊየን መብረቆች ምድር ላይ ይወድቃሉ። በምን ውስጥ? በሰዓት ውስጥ። በዓመት ማለት ሲሰላ ከ1.4 እስከ 1.5 ቢሊየን መባረቅት ነው ምድር ላይ የሚመጡት። አሁን ይሄ ሁሉ እየወረደ ምድር መጠበቋ የማን ስራ ብቻ ነው? በመብረቅ ቢያንስ በዓመት የሚሞተው ከ4,000 እስከ 24,000 ነው ጥናቶች የሚያሳዩት። በጣም ትንሽ ነው፣ ትንሽ ነው። 24,000 ማለት ሰው ክቡር ነው አውቃለሁ። አንድ ሞት ከባድ ነው። ነገር ግን 1.4 ቢሊየን ወድቆ 1.4 ቢሊየን በዓመት ቢጨርስስ ህዝብ ይኖራል? ይኖራል ወይ? እግዚአብሔር ስራው ይሄ በጣም የሚገርም ነው። እንዴ ይሄ በጣም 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 የሚገርም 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 የሚደንቅ ነው። እና ሙቀት ነው፣ ከፍተኛ ሙቀት ነው። ያ ሙቀቱ ወዲያው ነው የሚጠፋው። ቢቀጥልስ ነደን ከስለን እናልቅ ነበረ። እግዚአብሔር ባወቀ ያደረገው ነው። ማለትም እስቲ አሁን ኤሌክትሪክ ሰራተኞች ካላችሁ እዚህ አካባቢ ወይም ፊዚክስ ሰዎች ሙቀቱ ብቻ ወደ 30,000 ዲግሪ ሴንቲግሬድ ነው። ማለትም ወደ ፋራናይት ስትለውጡ ስንት መሆኑ ነው? ወደ 54,000 ዲግሪ ፋራናይት እንደማለት ነው። ምን ያህል ከባድ እንደሆነ ከፀሐይ surface 5 እጥፍ የሚበልጥ ነው ማለት ነው። እጅግ ከባድ ከባድ በቮልት ደረጃ አሁን ቮልቱን መለካት ትችላለህ። አምፒሩ LED ውን በለው ምናምን ከ1 ቢሊየን ቮልት 30,000 አምፒር ነው የሚፈሰው ኤሌክትሪክ። ግን እግዚአብሔር ባወቀ ወዲያው በፍጥነት discharge ይሆናል። ይሄን ያደረገ ማን ነው? መጽሐፉ እንዲህ ይላል፣ ሄኖክ 16:19 ይሄንኑ ነው የሚለው። ስራውን ሁሉ አለ፣ ስራውም ሁሉ ይከፈላል፣ መብረቅና ነጎድጓድ በቦታዎቻቸው ይሰማሉ ካለ በኋላ ለሁሉ መጠን አለው አለ። ምን አለው? መጠን ባይኖረውስ ጉድ ሆነ ነበረ።
ለሁሉ መጥኖ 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 ምድር ላይ እንደሚረባት እንደሚጠቅማት አድርጎ ያዘጋጀ ማ ብቻ ነው? በአንድ ድምፅ ማ ብቻ ነው? እግዚአብሔር ነው። ስለዚህ ክረምት ነው፣ ወቅቱ ከባድ ነው። እንደው መቼም ማስተዋል ተገቢ ስለሆነ እንደው አያምጣውና ቢመጣ ምን እናድርግ ነው። አሁን መፍትሄ ያስፈልጋል። አያስፈልግም? ያስፈልጋል። እንደ እኔ መፍትሄ የሚሆነውን ነገር ልንገራችሁ፣ እናንተ ተጠቀሙበት እንደፈለጋችሁ አድርጋችሁ። አንደኛው በመጽሐፍ ሄኖክ ምዕራፍ 6 ቁጥር 1 ላይ የቅዱሳን መላእክት ስማቸው ይህ ነው ይላል። ሄኖክ፣ አይ ሄኖክ ቀጠለና ከቅዱሳን መላእክት አንዱ ይላል ቁጥር 2 ላይ ኡራኤል ይላል። ማ ስሙ ራሱ እንዴት ሐምሌ 21 እና ከሐምሌ 22 ደርሷል። ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው ይላል። አመስግኑት ይህን መልአክ ኡራኤል፣ ጽዋ የሚሰጠው ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው አለ። ኡራ ማለት ራሱ ብርሃን ማለት እኮ ነው። ኤልስ እግዚአብሔር ነው። ኡራኤል ማለት ብርሃን እግዚአብሔር ማለት ነው። ከብርሃን ጋር ከእውቀት ጋር የተያዘ መልአክ ነው። ጥበብ ቢቸግራችሁ እውቀት ቢቸግራችሁ ኡራኤልን መማፀን፣ አልፎ ተርፎ ደግሞ መብረቅና ነጎድጓድ thunderstorm ቢመጣ አስፈሪ መባርቅት ቢመጣ ማንን መማፀን? ድገሙት፣ ማንን? ኡራኤልን። አለቀ በቃ ምንም ችግር የለም። ቅዱስ ኡራኤል ምክንያቱም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸውማል። ለምሳሌ ዛሬ ያከበርነው የመላእክት አለቃ ቅዱስ ገብርኤል የፈላ ጋን ውስጥ ማንን ጠበቀ? ቂርቆስና ቅዱስ ቂርቆስና ቅድስት ኢየሉጣ። ኡራኤል ደግሞ መብረቅና ነጎድጓድ አካባቢ አለ። እኛ አናውቅም እንጂ እውቀት በጣም ስላነሰን ነው እንጂ ድካሙ ይሄ ሁሉ ድካም እያንዳንዱ መልአክ ስራ ተሰጥቶታል። ለምሳሌ የአይን specialist አለ አይደል? በዶክተሮች አሉ። የውስጥ ደዌ specialist የለም፣ ከአንገት በላይ የለም፣ ሚቀድ የለም። የተለያየ ነው። የተለያየ በቤተ ክርስቲያን አገልግሎት ማህሌት የሚቆሙ የሉ፣ የሚቀድሱ የሉ። ብዙ ነው አይደል? አገልግሎቱ በጣም ብዙ አይነት ነው። ዘርፈ ብዙ ነው አገልግሎቱ። መላእክትም አገልግሎታቸው ዘርፈ ብዙ ነው። አንዱ በአንዱ ውስጥ አይገባም። ይህም ማወቅ ያስፈልጋል። እና ስለማናውቅ ዝም ብለን ሁሌ ለምሳሌ በቅዱሳን ቃል ኪዳን መካን ለሆኑት ልጅ የሚሰጡ አሉ። በቃ ይሄ ነው ጸጋቸው። አይን ላይ ብቻ እንደነ ቅድስት ሉሲያ የመሳሰሉ ደግሞ አይን ላይ የተሰጣቸው ናቸው። አይን በሽተኛ ሰው እንዲማጸናል። እንደነ ቅድስት ካትሪና ያሉት ደግሞ wisdom ጥበብ ቢጎል እሷ ፈላስፋ ነበረች። ኋላ ክርስቶስን አምና በሰማዕትነት አርፋለች። ጊዮርጊስ የተሰጠው አለ፣ ቂርቆስ የተሰጠው አለ። እንደ ደመና የከበቡን ቅዱሳን እያንዳንዳቸው አላቸው ነው። ዝም ብለህ እንትን አትበል። ቤታችን ንግስት ናት፣ በረከቷ ይደርብን እና ኡራኤል በምን ላይ ተሹሟል? በመብረቅና ስለዚህ መብረቅ ሲመጣ ምትፈሩ ካላችሁ ማንን ተማጸኑ? ቅዱስ ኡራኤልን መማፀን ተገቢ ነው። ኩፋሌ 2:7 ላይ እንዲህ ይላል፣ በውሃ ላይ በመብረቅና በነጎድጓድ ላይ የተሾሙ መላእክት አሉ ይላል። በምን ላይ? በውሃ ላይ፣ በመብረቅ ላይ፣ በነጎድጓድ ላይ፣ በነፋስ ላይ፣ በቁር ላይ፣ በውርጭ ላይ፣ በመጸው፣ በክረምት፣ በበጋ፣ በጸደይ፣ በምድር፣ በሰማይ ባሉ ነፋሳት ሁሉ ላይ የተሾሙ መላእክትን አለ። በወንዙ ሁሉ በብርሃንና በጨለማ እግዚአብሔር በባህሪ እውቀቱ ባዘጋጃቸው በምሽትና በንጋት ላይ የተሾሙ መላእክትን ፈጥሯል። የፍጥረትን ነገር ሁሉ ጻፍ ብሎ ነገረው ይላል ኩፋሌ 2:7 ላይ። ስለዚህ መላእክት ከኛ ጋር ናቸው። ደስ ይበላችሁ፣ በዙሪያችን አሉ ነው አሉ አሉ። ስለዚህ መማፀን ጥሩ ነው። ስለዚህ አባቶቻችን እቺም የቤተ ክርስቲያኗ የጥበብ ሁሉ ምንጭ ናትና ምን ይሉ ነበረ ድሮ ብልጭ ሲል አምላከ አናንያ፣ አምላከ አዛርያ፣ አምላከ ሚሳኤል ብለው የሰለስቱ ደቂቅን አምላክ ያነሳሉ። ለምን መሰላችሁ? ሰለስቱ ደቂቅ ምን ውስጥ ነበሩ? 49 ክንድ የወጣ ምን ውስጥ ነበሩ? እሳት ውስጥ ነበሩ። እዛ ውስጥ ማን ጠበቃቸው? የእግዚአብሔር ቸርነት ቅዱስ ገብርኤል በተራዳይነት ጠብቋቸዋል። ይህም እሳት ነው፣ የእሳት ጅረት ነው። ስለዚህ አናንያ፣ አዛርያ፣ ሚሳኤልን በእሳት ተከበው እያሉ እንዳዳናቸው ዛሬም እኔና እናንተ ከመባረቅት አደጋ ያድነን ዘንድ ምንድን ነው? አምላከ አናንያ በሉ እስቲ፣ አምላከ አዛርያ፣ አምላከ ሚሳኤል፣ ሰለስቱ ደቂቅ አምላክ እንዲያድን ተማጸኑ ብለዋል። ቃል ስጋ ኮነ ይሉ ነበረ። በጣም ብዙ ነው። ሰአሊ ለነ ቅድስት ይሉ ነበረ። ይሄ ሁሉ ፍጥረት የማንን ድምፅ ይሰማል? ንገሩኝ እስቲ። የፈጠረውን አይደል? የእግዚአብሔርን። በቃ ሰማይ ስማ፣ ምድር አድምጪ። አለቀ። መስማት ግድ ነው። የአምላካቸውን ስም ይሰማሉ። ስለዚህ መንፈሳዊ፣ ይሄ በቃ መንፈሳዊ ነው። ሌላው ግን እግዚአብሔር እውቀትን አልሰጠንም? አረ መልሱ። ማስተዋልን አልሰጠንም? ጥበብን አልሰጠንም? ሰጥቶናል። ስለዚህ ቀላል ዘዴ ላስተምራችሁ ነው። ይህ ዘዴ በጣም ቀላል ስለሆነ ለራሳችሁ ይጠቅማችኋል ብትይዙት። በእኛና በመብረቁ መካከል ስንት ኪሎ ሜትር አለ? ይችን ብቻ ማወቅ በቂ ነው። ለምሳሌ ዘዴውን ልንገራችሁ። መጀመሪያ ብልጭ ይላል፣ አስተውሉ። ቀጥሎ ወያንጎደጉድ በቃለ መዓቱ እንዳለ ኢዮብ ክክክክክክ ብሎ ነጎድጓዱ ይሰማል። ስለዚህ ብልጭ ባለና ድምፁ በተሰማ መካከል ያለውን ሴኮንድ ለሶስት ማካፈል ቀላል ነው አይደለም? ይሄ ብዙ ሂሳብ አይደለም። ብልጭ አለ፣ ቆይ፣ ከዛ ብልጭ አለ። ልክ በሶስተኛው ሴኮንድ ላይ አንድ ሁለት፣ ቆይ፣ ብልጭ፣ አንድ ሁለት ሶስት፣ ክክክክክክ። ስለዚህ ስንት ሴኮንድ ነው? ለስንት አካፍሉት? ለሶስት። ሶስት ሲካፈል ሶስት እንዴ ስንት ነው? አንድ። ስለዚህ በእኛና በመብረቁ መካከል ስንት ኪሎ ሜትር አለ? 1 ኪሎ ሜትር አለ። በጣም ጎበዞች። እሺ ሌላ ጥያቄ። ብልጭ አለ፣ ድምፁ አልመጣ፣ ብልጭ አለ። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ግግግግግ አለ። ስንት ሴኮንድ? ስለዚህ 9 ሲካፈል 3 ንገረኝ። ስለዚህ በአንተና በመብረቁ መካከል ስንት ኪሎ ሜትር አለ? 3። ስለዚህ እንደዚህ እያደረጋችሁ እንደዚህ እያደረጋችሁ እንደዚህ እያደረጋችሁ ማሰብ ነው። እና በጣም አደገኛው ከ30 ሴኮንድ በታች ከሆነ አደጋ ክልል ውስጥ ነህ ነው። እየሰማሽ ነው። ፈጥነህ እርምጃ ውሰድ። ይሄ ራስ ነው። እግዚአብሔር እግር አልሰጠህም እንዴ? አልሰጠንም እግር? ታዲያ ሮጥ አንጠቀምበትም፣ እንሮጣለን። ስለ እግር ሳነሳ ባለፈው እዚህ ነው የነገርኳችሁ። ጀግና ነን የሚሉ ሶስት አምስት ሰዎች ነበሩ ብዬ ባለፈው እዚህ ነው ልንገራችሁ። እግር የተሰጠው ለምንድን ነው? ለመሮጥም ሊሆን ይችላል፣ ለመስገድም ብዙ አገልግሎት አለው ብቻ። እና ጀግና ነን ይላሉ። ኋላ እነዚህ ሰዎች ጀግና ነን ብለው ሲኮፈሱ አንድ ሰው ሊፈትናቸው ይሄዳል። ጀግኖች ናችሁ አላቸው። እንዴታ ከኛ በላይ ማን ጀግና አለ አሉት። በጣም ጀግና ለሆነው የፈለገውን ይጠይቀኝ የፈለገውን እሸልማለሁ ሲል አምስቱም ጀግና ነን አሉ። እና ሳያስቡት ልክ እንደ ነጎድጓድ የሚያስገመግም ትንሽዬ ሮኬት መሳይ artificial ነገር ይጥላል። ግው ሲል አራቱ እግራቸውን እንዴት እንደተጠቀሙበት ባይታወቅም የሉም ከቦታ ድንቅ ዞር ሲል ራሱ የሉም፣ የት እንደገቡ። አንድ ደግሞ ፀጉራችሁ ተለቅ ያለ ከሆነ ፀጉራችሁ ይቆማል። ፀጉራችሁ ኤሌክትሪክ ነው፣ ቻርጅ ነው። ስለዚህ ፀጉራችሁን የሆነ ሴቶች በተለይ ነገሩ ዊግ ነው መሰለኝ እናንተ ይዞት ነው የሚጠፋው። አንዱ ከብዙ ቀን ቆይታ በኋላ ክፍለ ሀገር ሄዶ ለስራ ሲመጣ የሚስቱ ፀጉር አድጎ ያየዋል። አለ ገረመው። ድሮ የሆነ እንትን ያለ ነው የሚያውቀው እና በእውነቱና በሐሰቱ መለየት ከበደውና ኧረ ባለቤቴ አላት። አቤት። ፀጉሩ ያንቺ ነው አላት። የኔ ነው፣ ከፈለክ receipt ኡን ላሳይህ አለችው። ገዝታው ነው። እና ፀጉራችሁ ከቆመ በጣም ከባድ ነው፣ መጥቷል ማለት ነው። ስለዚህ ሩጥ ወይም የሆነ ፍጠር ብቻ። ቅድም ድው ሲል እንደጠፉት አራቱ መሆን ብትችሉ። 2013 እንደ ጎርጎሮሳዊ ዘመን ቀመር ሰሜን አሜሪካ ካሊፎርኒያ ላይ ሁለት ህፃናት ሲጫወቱ ወንድማማቾች የሁለቱም ፀጉር ቆመ እና እነሱ ጨዋታ ነው የመሰላቸው እና ወድቆ አንዱ ተርፏል፣ አንዱ ሞቷል ነው።
ስለዚህ ጸጉራችሁ የሳሳ ሰውነታችሁን ከወረራችሁ እንደኔ አይነት የቆመ ደግሞ ከሆነ መሸሽ ጥሩ ነው። የሰማችሁ ነው። ሜዳ ውስጥ ካለን ደግሞ ቢያንስ 4.5 ሜትር ትንሽ ርቀት መፍጠር። መቆምም ጥሩ አይደለም፣ መጋደምም ጥሩ አይደለም። Ground ለማድረግ ቁጢጥ ማለት ነው። ምን ማለት ነው? መሬትን በትንሽ እግራችሁ ረግጣችሁ ቁጢጥ ካላችሁ ground ያደርጋል። እየሰማችሁ ነው። ግን ይሄ እንግዲህ ለክረምት ወቅት ምን ይሆናል? ጥቅም ይሆናል። ስለዚህ እኔና እናንተ ብቻ ሳይሆን እንስሳቱም ያውቃሉ። የሚገርማችሁ እንስሳት በጣም በጣም የሚገርም እኮ ነው። እግዚአብሔር የደመ ነፍስ እውቀት አሳድሮባቸው ከሰው እንደውም በፈጠነ መልኩ ችግር ሊመጣ ሲል እንስሳቱ መሸሽ ይጀምራሉ። ታውቃላችሁ? አሁን በቅርቡ የት ነው አሜሪካ አካባቢ እንስሳቱ ወጡ ከ zoo ከማጎሪያቸው። ምን ሊሆን ነው? ወዲያው ምድር ተንቀጠቀጠ። ያውቃሉ፣ sense ያደርጋሉ። ውሾች፣ ዝሆኖች ለምሳሌ ይህን ያውቃሉ። እና ይሄ ነገር ሲከሰት በቃ ጥለው መጥፋት ነው። Restless ናቸው። እንዲህ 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 ውሻ፣ ድመት ዝም ብሎ ሲጮህ ሰምታችሁ ታውቃላችሁ? አታውቁም? ምንም የለም ግን ውሻ ው ው ው ይላል። ሩቅ የሆነ ድምፅ ይሰማሉ እነሱ ማለት ከኛ ሀርትዝ ትንሽ ከፍ የሚል። ስለዚህ እግዚአብሔር ስራው ምንድን ነው? አይሰማም። ስራ ሁሉ ምንድን ነው? ድንቅ ነው። ስለዚህ በሲና ተራራ በነጎድጓድ በመባረቅት ግርማ ለሙሴ ተገልጾ አስሩን ቃላት ጽፎ ሰጥቶታል። ኪሩቤልም ሲታዩ እንደ መብረቅ ነው የሚታዩት። በተለይ ሕዝቅኤል 1:13 ብታነቡ፣ ማቴዎስ 28 ከ2 እስከ 3 እነሆ የጌታ መልአክ ገብርኤል ይመስላል ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። የቅዱስ ገብርኤል መልኩ መብረቅ ነው። ክብር ለዚህ መልአክ። መልኩ እንደ መብረቅ ነው፣ ልብሱ ነጭ ነው ይላል እና ይህ ብቻ ሳይሆን በዙፋኑ በእግዚአብሔር ዙፋን ፊት አለ መብረቅና ድምፅ ነጎድጓድም ይወጣል ይላል። ራእይ 4:4 እየሰማችሁ ምን ይወጣል? ብልጭታ አለ፣ መብረቅ አለ። የእግዚአብሔር የግርማው መገለጫ ነው። በመጨረሻም እቺ የመጨረሻ ጥቅስ ናት። እስቲ አብረን እንበል። ከምስራቅ በሉ እስቲ እስከ ምዕራብ እንደሚታይ መብረቅ የምታስፈራ እግዚአብሔር የሚመጣበት ቀን ድንገት ደርሳለችና። አንደኛ መቃብያን 34:6 በቃ ድንገት ብልጭ እንደሚል የጌታ ምጽአቱ እንደዛ ነው። የሰማችሁ ነው። መብረቅ አለ ብልጭ ሲል ለሁሉ እንደሚታይ። ስለዚህ ክረምት ላይ ብልጭ ሲል ማንን አስቦ አንድ ቀን መድኃኔዓለም ይመጣል። አንተም እኔም አንቺም ሁልሽም ከመቃብር ትነሻለሽ፣ እንነሳለን። ማንን እናየዋለን? ኢየሱስ ክርስቶስ። የምትወዱትን አምላክ ታዩታላችሁ። ደስ ይበላችሁ። ብልጭ ሲል እንደሚታይ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው የሰውን ልጅም አመጣጡ እንደዛ ነው። ኢየሱስ ክርስቶስ እናፍቃችሁታል? የናፈቀው ሶስት እጁ ያውጣ። አልናፈቃችሁም? አንቺ ኢየሱስ ክርስቶስ አይናፍቅሽም? በስመ አብ። አባታችን ሆይ በሰማያት የምትኖር ምን ይምጣ ስምህ ይቀደስ፣ ምን ትምጣ ነው? ውሸት ነው የምትጸልዩት? ትምጻእ መንግስትከ። ምጽአትን ይፈራል ደግሞ ምን አይነት ግራ የተጋባ ነው። ትምጻእ መንግስትከ ብሎ ይጸልያል፣ እንደገና ምጽአትን ይፈራል። እስቲ አሁን በብስራተ ገብርኤል የተሰበሰባችሁ ሰዎች የእጃችሁን ድምፅ ነው መስማት የምፈልገው። ገነት መግባት የሚፈልግ እስቲ ያጨብጭብ። የሁሉ ሰው ገነት መግባት ይፈልጋል። በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ ገነት መግባት የሚቻለው ታውቃላችሁ፣ ሰው ሲሞት ነው። ካልሞተ ገነት ይገባል በሕይወቱ? ስለዚህ ገነት መግባት ስለምትፈልጉ በዛሬው ዕለት መሞት የምትፈልጉስ? ዲቪ የሞላሽ አንቺ ነሽ እንጂ የምታወጪው ውሸታ መሞት እፈልጋለሁ ብላ አወጣ። ውሸቷን እኮ ነው። ገብርኤል እንኳን አትፈሪም እንዴ ስትዋሺ ግቢው። ካልሞትክ ገነት አትገባም። ገነትንም ወደህ ሞትንም ፈርተህ ይሆናል ምጽአትንም ፈርተህ ኢየሱስ ክርስቶስንም ናፍቀህ ይሆናል። ስለዚህ እኔና እናንተ አይዟችሁ፣ የሚመጣው ማን ነው? አባታችን ንጉሳችን ሕይወታችን ስጋውን የበላ ነው፣ ደሙን የጠጣ ነው። ስጋው ከስጋችን ደሙ ከደማችን የተዋሃደው የቂርቆስ አምላክ የኢየሉጣ አምላክ የገብርኤል አምላክ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።